በኢንተርፕራይዞች የሚመረቱ ምርቶችን ገዝቶ የመገልገል ባህልን በማሳደግ ለአምራቹም የገበያ አማራጮች ሊፈጠሩ እንደሚገባ ተገልጿል። በመርሃ ግብሩ የተገኙት የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ እንደተናገሩት አምራች ኢንተርፕራይዞችን ለመደገፍና ለማበረታታት የዞኑ አስተዳደር ዝግጁ መሆኑን ገልጸው የወቅቱን ተለዋዋጭ የገበያ ሁኔታና የዋጋ መናር ተቋቁሞም ስኬታማ ተግባር የፈጸሙ የግንባታ ኢንተርፕራይዞችንም አመስግነዋል።
አምራች ኢንዱስትሪዎች እንዲበዙ፣ ማህበራት እንዲበዙ የማድረግ ስራ ሁላችንም በቁርጠኝነት የምንሰራው ነው የሚሆነው። እንደምናውቀው በእኛ አካባቢ ያሉ ጉድለቶች የሚሸፈኑት አምራች ኢንዱስትሪዎችን በማብዛት፣ የስራ እድል በመፍጠር፣ ብዙ ዜጎች ወደዛ እንዲሄዱ የማድረግ ስራ እንዲሰራ ማበረታታት ነው የሚያስፈልገው።
የደቡብ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ምክትል ኃላፊ አቶ ታደለ ወልደ ሚካኤል ለኢንተርፕራይዞች ልማት ማነቆ የሆኑ የብድር ስርጭት፣ የማምረቻና የመሸጫ ቦታ አቅርቦት ጉዳይ ትኩረት ተሰጥቶበት መስራት አለበት ብለዋል።
ብድር ካገኙት ስምሪት ደግሞ የገቡት ቁጥር እያነሰ ይሄዳል። በየደረጃው ምንድን ነው የማነሱ ምክንያት የሚለው እየተገመገመ ሊመራ የሚገባው ጉዳይ ነው። ከተደራጀ ወጣት ብድር አግኝቶ ወደ ስራ የሚገባው 50% አካባቢ እየሆነ ነው። ሊያንስ ይችል ይሆናል፣ ግን ደግሞ declining rate ኡ ይህን ያክል ለምን ሆነ የሚለው በጣም ሊፈተሽ የሚገባው ጉዳይ ነው።
በሼድ ግንባታና አስተዳደር ላይ የሚስተዋሉ ችግሮችን ለመቅረፍ መሰራት አለበት ያሉት አቶ ታደለም የኢንተርፕራይዞችን አቅም ለማጎልበት በጥናት እየተለየ በስልጠና ማብቃት እንደሚገባም አስረድተዋል።
የትኛውን ኢንተርፕራይዝ ነው ባሰለጥን የሚጠቅመው? የትኛውን ርዕስ፣ ለምን ያህል ጊዜ? ስለዚህ የስልጠና process ኦችን ቴክኒክና ሙያ በራሱ በኩል ይህ የአሰልጣኝ ምልመላና ማብቃት ላይ የስራ ዕድል ፈጠራና ኢንተርፕራይዝ ልማት በደንብ ሊሰራበት ይገባል።
የከምባታ ጠምባሮ ዞን የስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ብርሃኑ ፋንታ በበኩላቸው የሀገሪቱን የኢኮኖሚ ቁልፍ ችግሮች ለመፍታት የወጣቶችን ተሳታፊነትና ተጠቃሚነት በሁሉም ዘርፍ ለማረጋገጥ መሰራት አለበት ብለዋል። ምክር ቤቱ ከሚመለከታቸው አካላት ጋር በመቀናጀት የሚጠበቅበትን እንደሚወጣ የገለጹት ኃላፊውም በየዘርፉ የሚጠበቀውን ውጤት ለማምጣት የሚስተዋሉ ማነቆዎችን ለመፍታት መሰራት ይኖርበታልም ያሉት።
ከዘርፉ የሚጠበቀውን ውጤት ከማግኘት አንጻር አሁንም አንገብጋቢ ስራዎችና በዘርፉ የሚታዩ ማነቆዎች እንዲፈቱ ሁላችንም የበኩላችን ድርሻ እንድንጫወት የሚያደርግ አንገብጋቢ አጀንዳና ተልዕኮ እንዳለ የሚያሳይ ነገር አለ። በተለይም በአመቱ የተለዩ ወጣቶች በቋሚ ወደ ተግባር እንዲገቡ ከማድረግ አንጻር አሁንም ቢሆን 80% መግባት ሲችል አሁንም ግማሽ ፐርሰንቱ ነው በቋሚ ወደ ስራ የገባው።
በከምባታ ጠምባሮ ዞን በበጀት ዓመቱ የተሻለ አፈጻጸም ላመጡ ሞዴል ኢንተርፕራይዞች እውቅናና ሽልማት የተሰጠ ሲሆን በዱራሜ ከተማም በክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ድጋፍ የተገነባ የማምረቻና መሸጫ ማዕከል ተመርቆም ለአገልግሎት ክፍት ሆኗል። ዘገባውን ያደረሰን የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።